እኔ ቃል ሳወጣ ማለት ነው ሰውነት የሚያማችሁ physical ሰውነት ያ ሰላም ይሆንላችኋል። ኪሳችሁ ይፈወሳል፣ ጸጋችሁ ይመለሳል። በየትኛው means የወደቀባችሁ ጉዳዮች ሁሉ ይስተካከላል። ቃል ላውጣላችሁ በጌታ በኢየሱስ ስም። አንዴ ከፍ አድርጉና እጆቻችሁን በጌታ በኢየሱስ ስም ከዚች ማታ ጀምሮ አሁን ቃል ሳወጣ maybe በዚህ አጋጣሚ በእናንተ እጅ ማለት በእጆቻችሁ ውሃ ያላችሁ ሰዎች ውሃውም ያዙ፣ ዘይትም ካላችሁ ዘይትም ያዙና እኔ ቃል ሳወጣ በእጃችሁ ያለው ነገር ከያዛችሁ ያዙና ካላችሁ ማለት ያዙና ያዛችሁ ያዛችሁ በጌታ በኢየሱስ ስም ይህን ውሃ ፈውሻለሁ። በትንሣኤው ኃይል ይህን ውሃ ፈውሻለሁ። ከዚች micro second ጀምሮ ሰላማችሁ ሁሉ ይመለስ። ይህን ዘይትን ፈውሻለሁ። አሁን ጸጋችሁ ይመለስ። አሁን ሰላማችሁ ይመለስ። እጆቻችሁ አሁን ይፈወስ። እስከ ዛሬ ምንም ስራ ሰርቶ የማያውቅ ያንተ እጅ ከእንግዲህ በኋላ ሰላምና ፈውስ ባንተ ላይ ያምጣ። በምክንያት ቤተሰቦች ይፈወሱ። በኢየሱስ ሰላም አድርጌያለሁ። አንዳንድ ሰዎች ጥያቄ ይዛችሁ፣ ደብዳቤ ይዛችሁ፣ ፎቶ ይዛችሁ የምታዩ ሰዎች አላችሁ። እዛው ባለበት ቃል አውጣለሁ። በጌታ በኢየሱስ ጥያቄ ሁሉ ዛሬ ይመለሳል። ጥያቄ ሁሉ ዛሬ ይመለሳል። የትኛው ጥያቄ ዛሬ ይገለጣል። ጥያቄ X ያገኛል ሳይሆን ጥያቄ መልስ ያገኛቸዋል። ከዚህ ስትሄዱ ነገሮቻችሁ ሁሉ አዲስ ይሆናል። እናንተ የምታውቁ የእናንተ ምዕራፍ የዘጋችሁ ምዕራፍ ሁሉ አዲስ ይሆንላቸዋል። ቃል አውጥቻለሁ። በኢየሱስም ያገኛቸው፣ በኢየሱስም ያገኛቸው፣ በኢየሱስም ያገኛቸው። እስቲ አሜን በሉ እስቲ። እስቲ አሜን። እየገረመኝ ልንገራችሁ፣ ያው እግዚአብሔር አሁን እሷ ደስ ብሏት ማለት ነው እሰይ እያለች ማለት ነው። እግዚአብሔር ግድ ነው ያለኝ ይኸውልሽ ያንቺን ብቻ አይደለም ዛሬ የብዙዎቹ ማለት ነው። ወደ እኔ ዘርጊና ወደ እኔ ዘርጊ እንዲህ በይ አንቺ ሄለን አሜን አሜን። ለሰው የማይቻል ለእግዚአብሔር ዛሬ ቃል አውጣለሁ። በጌታ በኢየሱስ ስም የልባችሁ ደስታ ይመለስ። አሁን ታሪካችሁ ይቀየር። እስከ ዛሬ ዝም እያለው የተኛው ምዕራፍ ከዚህ በኋላ የፈጠነ ይሆናል። በአንድ ባንተ ምክንያት፣ በአንድ ባንቺ ምክንያት ለብዙዎች በር ይከፈታል። እስቲ አንድ ሰው ደስታ ይበልስ በቤትሽ ይሆናል። እስቲ ደስታ በስቲ በኢየሱስ ያገኛቸው። ሕይወታችሁ ይባረክ፣ መንገዳችሁ ይባረክ፣ ዓላማችሁ ይባረክ። የጌታ ክንድ ያገኛቸው። እግዚአብሔር እንዲህ ነው ያለኝ፣ ይኸውልሽ በቅርብ ጊዜ ውስጥ ማለት ነው በአንድ ቃል እንዲህ በይ አንቺ ሄሌን ታገቢያለሽ። ኢየሱስ ጌታ ነው። የእሷ ብቻ ወይ ደስ ያለ ዘርግ ያው አንቺ ሳባ ይኸውልሽ እንዲህ በይ አንቺ ሳባ ጽድት ያሉ ጽድት ያሉ ጽድት ያሉ ወንድ ልጆች ትወልጃለሽ። ለጌታ ሲያንተ ክብር ያመጣሽ ደስ ያለው። እሰይ እሰይ በስ እሰይ ብለስ እየሰማሽ ነው። ይህ በቅርብ ጊዜ ውስጥ የሚሆን ምዕራፎች ናቸው። እስካሁን ድረስ ዝም ያለ ጉዳይ ሁሉ መልካም ይሆናል። ያ ብቻ መሰለሽ? አሁንም ዘርጌ አንቺ ጽጌ
ጠላቱ የተቀጣ ለአምላኩ ክብር ያምጣ፣ ይደርደር በገናው ይመታ ከበሮ። ጠላቱ የተመታ ለአምላኩ ክብር ያምጣ፣ ይደርደር በገናው ይመታ ከበሮ። ምስጋና እልልታ ምስጋና፣ እልልታ ምስጋና፣ እልልታ። ታሪኬ ታሪክ ኢየሱስ አባይ ታሪኬ፣ ታሪኬ ታሪክ ኢየሱስ አባይ ታሪኬ፣ ታሪኬ ታሪክ ኢየሱስ አባይ ታሪኬ፣ ታሪኬ ታሪክ ኢየሱስ አባይ ታሪኬ። ኢየሱስ አባይ፣ ኢየሱስ አባይ፣ ኢየሱስ አባይ፣ ኢየሱስ አባይ፣ ኢየሱስ አባይ፣ ኢየሱስ አባይ። ባየርና በደሞይ አቆመላትያ ካላከ ሁኔታ ቀጥና ፓላይ ፊታናው ጦሚያ ማከላይ ኢየሱስ አሱንታን ጦጌቲስ ካሎ በቀጥስ ኢየሱስ ጉዳ ያግዲ ሌላው ደና ሳቢዲ። ኧረ ኮሌ ኮሌ፣ ኧረ ኮሌ ኮሌ። ባየርና በደሞይ አቆመላትያ ካለከ ሂዶታ ቀጭን ፓላይ ፊታናው ጦሚያ መከላይ ኢየሱስ አሱንታን ጦጌቲስ ካሎ ኢየሱስ ጉዳ ያግዲ ሌላው ወደ ላይ ወደ ላይ ጂ ጂ። ኧረ ኮሌ ኮሌ፣ ኧረ ኮሌ ኮሌ። እልልታ ጭብጨባ። ምንጫቸው ደርቆ ግራ ገብቷቸው በገና ላምጡ ዘምሩ አሏቸው። ለካስ ጉድጓዱ በውሃ የሚሞላው በለቅሶ ሳይሆን በዝማሬ ነው። ያክስ ኢየሳ ያክስ ያክስ ኢየሳ ቲ ቲ ያክስ ኢየሳ ያክስ። እልልታ ጭብጨባ ለኢየሱስ ክብር ይሁን። ከሙዚቃው ጋር እልልታችሁ ጭብጨባችሁ ይብዛ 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 ይብዛ።
እሰይ እስቲ አሜን። እስከ ዛሬ ያጣችሁ ደስታችሁ ይመለሳል። ሰሞን አይደለም የእሱ የማይቻል እግዚአብሔር ፈጽሞ ይቻላል።
አሜን።
ደስ አለሽ?
አዎ።
ዘርግና አንተ ግን አሁንም አንተ አቤል ለጌታ ሲያንተ ክብር ያመጣል። እዚህ
ሃሌሉያ! እስኪ ጭብጨባ ለኢየሱስ ክብር ይብዛ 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 ይብዛ። እልልታ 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 እልልታ። ሃሌሉያ! አሳዳጃችን በባህር ሰጥሞ ምድረ በዳችን ባንተ ለምልሞ ከያለንበት ተሰብስበናል። እኛም ሰው ሆነ ሰውን ማርከናል። ምስጋና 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 ባለዋችን ለሆነው ውለታ ቆጥረን ለበዛው ስጦታ እናከብራለን። ክበርልን ጌታ። ጠላቱ የተመታ
ደግሞ እንዲህ ያልሽ ነው ለጌታ ማለት ነው። ጌታ እግዚአብሔር ሆይ አገልግያለሁ፣ ኖሬያለሁ፣ ግን ማለት ነው እስከ ዛሬ ድረስ የራሴ የሆነ ቤት የለኝም። ቤት ይሰጥሻል። እግዚአብሔር ቤት ይሰጥሻል። እየሰማሽ ነው ማለት እናት ናቸው። ትልቁ ጥያቄ ምንድን ነው? የእንትና ጉዳይ ይስተካከል፣ አበ ይባረክ። ሳባ ደግሞ ዳግም ደግሞ ሳባ ድጋሜ ወንድ ልጅ ትውለድ፣ ያለው ነገር ሁሉ መልካም ይሁን። ግን አምላክ እግዚአብሔር ወይ እባክህ ቤት ላይ እግዚአብሔር እንዲህ ነው ያለኝ፣ አስብሻለሁ፣ ቤት እሰጥሻለሁ አለኝ። የሰማህ ነው። ይሄ down payment የለም፣ 20% የለም፣ ሙሉ የተከፈለ ቤት እሰጥሻለሁ። እስቲ አሜን። እኔ ቃል ላውጣላችሁ በጌታ በኢየሱስ ስም ቤት ያጣችሁ ሰዎች እግዚአብሔር በቤት ያስባቸው፣ በኑሮ ያስባቸው፣ በመንገድ ያስባቸው። እስከ ዛሬ ድረስ ሰርታችሁ ባዶ ከሆናችሁ ዛሬ ቃል አውጣለሁ። ትንሽ ይዛችሁ ትንሽ plus Jesus is equal to house ይሁንላችሁ። በትንሣኤው ኃይል እሰይ እስቲ አንተ እሰይ በል።
ይህ በዓል ይኸውልሽ ከአሁኑ በኋላ ታያለሽ በዓይንሽ ማለት ነው።
አሜን።
አንዳንድ ሰው ከሞተ በኋላ ሰማይ ሲሄድ ነው የሚያገኘው የእጅ ማለት ነው። ሳትሞቺ በዚህ ምድር በዓይንሽ ታያለሽ።
አሜን።
ሳትሞቺ ማለት ነው።
አሜን።
እኔ ያው ላይ ቤት አለ አይደለም። ሳትሞቺ እዚህ የሰማሽ ነው። ሳትሞቺ እዚህ ማለት ነው። የብዙዎችን ጉዳይ በዓይንሽ ታያለሽ።
አሜን።
እውነቴን ነው የምልሽ።
አሜን።
ከአሁኑ በኋላ ኪሳራ ጊዜ ሳይሆን የክብር ጊዜ ይሁንልሽ። በኢየሱስም ያገኝሽ፣ አዲስ ህይወት ይሁንልሽ።
አሜን።
ከዛሬ ጀምሮ ልዩ ደስታ፣ ልዩ ሰላም።
አሜን። አሜን።
እሰይ ይጨበጨባል ጌታ።
ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ኢየሱስ ልዩ ነው፣ ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። አምልኳችን ለሱ ብቻ ለሌለው አቻ፣ ለሌለው አቻ። ዝማሬያችን ለሱ ብቻ ለሌለው አቻ፣ ለሌለው አቻ። ሁሉ በሱ ሆነልኝ፣ ሁሉ በሱ ሆነልኝ። እንደ ከሳሼ አልሆነብኝ፣ ጌታ አሸነፈልኝ። ሁሉ በሱ ሆነልኝ፣ ይህ በሱ ሆነልኝ።
አሜን። ከአንዳንድ ሰው ጋር ምንድን ነው የማየው? ልክ እንደ ቀለበት ማለት ነው። አዲስ ቀለበት ስገባ ነው የማየው። እግዚአብሔር እንዲህ ነው ያለኝ፣ ከዛሬ ጀምሮ አዲስ ቃል ኪዳን ከአንተ ጋር አደርጋለሁ። ከዚህ ማታ በኋላ ማለት ነው አዲስ ቃል ኪዳን እኔ አደርጋለሁ። የእሱ ቃል ኪዳን ማለት ነው ያውላችሁ፣ የእሱ ቃል ኪዳን አንተ ደካማ ብትሆንም ማለት ነው፣ ጎበዝ ብትሆንም ማለት ነው እስከ ፍጻሜ ያደርሳል። እሱ ቃል ኪዳን ሲገባ አንተን አይቶ አይደለም። ሁለት ሰዎች ውል ቢገቡም ማለት ነው አንደኛ ቢያፈርስ ይቀራል፣ ግን ይሄኛው ኪዳን ይለያል። ደካማ ሆንክ፣ ብርቱ ሆንክ፣ ከዛሬ ጀምሮ በማይጠፋ ክብር እግዚአብሔር ያስባል። ይህም ብቻ አይደለም። ማማሳ ኮረሺናቲካ ማማሳ ፕሮኮረሺናቲካ እግዚአብሔር እንዲህ ያለ ያዕቆብ ና እስቲ መሮዣናቲካ ማማሳ ፓቲፓዶረች እስቲ አሜን።
አንተ ለጌታ እንዲህ ነው የምትለው፣ ጌታ እግዚአብሔር ሆይ ገና ማነው ልጅ ሆኜ ያለው ማነው ቤቶች አሉኝ፣ ቤቶች አሉኝ።
አዎ።
አሁን ደግሞ ራስን ካወቅኩ በኋላ የትናንትና ቤት ሁላ ጠፍቶ አልጋ ሁላ ተበላሸ። አሁን ያለው ቦታ ቤት የለኝም የምትለው፣ ቤት የለኝም የምትለው ያውላችሁ አሁን ብዙዎቻችሁ ማለት ነው እኔ ዝም ብዬ ጌታ ሆይ ቤት ብዬ ብጸልይ አሁን ጌታ ብጸልይ ደስ ይለኛል።
አዎ።
ስለ ጸለየ ብቻ አይደለም። ይህ ሰው አሁን እኔ እድሜ ህይወቱን ታሪኩ እኔ ባላቅም ማለት ነው ግን እንዲህ ያው ጌታ እንዲህ ነው ያለኝ፣ ገና ልጅ ሆኖ ያለው ማለት ነው ቤቶች አሉ። ቤቶች አንድ ቤት አይደለም ቤቶች ነበሩ። አሁን ግን ማለት ነው ምንም የለውም ማለት።
ይህም ብቻ አይደለም። ማራሽ ሆናቲካ እዚያ ቤት ነው ያለኝ፣ ቤት ይሰጣል ነው ያለኝ።
አሜን።
ደግሞ ታውቃለህ ከፊቴ ቆሜ ሁሌም ማለት ነው ደግሞ እየገረመኝ ልንገራችሁ። አንተ አሁን በአንተ ላይ ምን መጣ? የሆነ ዕቃ ታስቀምጣለህ፣ ይጠፋብሃል፣ ትረሳለህ።
ልክ ነው። እውነት ነው።
እሱ ማለት ነው ወደ ያስቀምጥና አያውቅም፣ እየረሳ መጥቷል።
እውነት ነው።
ንዴት አለ፣ ብስጭት አለ፣ ተስፋ ይቆርጣል በሁሉም ማለት ነው። አክብሮች አክብሮች ልጅ አንድ ብቻ አንድ ልጅ አለ።
አቤት። አዎ።
ልጅ አንድ አንድ መጨመር ትፈልጋለህ። አንተ አሁን አንደኛው ልጅ ትፈልጋለህ መውለድ ማለት ነው። ግን አንተ ራስን ስታየው ማለት ነው ጉዳይ ተበላሸ። ከዚህ ማታ ጀምሮ active አድርጌ ያለው check አድርግ ትወልዳለህ።
የነገርከኝ አለ አለ ገና ገና ማንም ሳይኖር ከጎኔ ያጫወትከኛል አለ ገና ገና ማንም ሳይኖር ከጎኔ ምድረ በዳ ላይ ሆነን አለ ገና ገና ትበዛለህ ስትለኝ አለ ገና ገና እንደገና ነገር ጀምሯል የምርቃቱ እንዳሸዋ ነው የበዛው ባርኮቱ። እንደገና ነገር ጀምሯል የምርቃቱ እንዳሸዋ ነው የበዛው ባርኮቱ።
እስቲ አሜን። ያው በጌታ ፊት ሆኜ ነው የምላቸው። እኔ የማወራው ማለት ነው እሱና ከእሷ ውጭ ማንም አያውቅም። እጅግ በጣም ማለት ልጅ ይፈልጋል፣ ግን እንዴት ይውለድ? ተስፋ ወርድ መጥቷል። ያለው ጉዳይ ሁሉ ማለት ነው ጌታ እግዚአብሔር ወይ አሁን ከምንም በላይ ማለት ነው አንዳንዴ ማለት ነው ባል ሚስት እያለ ሰው ልጅ ያጣል። አሁን የእሱ ማለት ነው ልጅ ማጣት ሳይሆን ዛሬ ቃል ሳወጣ ማለት ነው ጽድት ይኸውልህ ተናገረው ዛሬ በጊዜ ግባ። እሱም ልጅ መውለድ ይችላል፣ እሷም ትችላለች። የያዘው አንድ ነገር ብቻ ነው። በቃ ዛሬ
ነገር አለኝ እኔ ነገር ነገር አለና የሚወራ በጠላት ሰፈር ጩኸት አለኝ እኔስ ነገር ነገር በሰባተኛው ቀን ይፈርሳል ቅጥር። ይታመናል እግዚአብሔር ይታመናል፣ ይታመናል እግዚአብሔር ይታመናል፣ ይታመናል እግዚአብሔር ይታመናል፣ ይታመናል እግዚአብሔር ይታመናል። በሰማይ በምድር አሃ አለው የሚል ጠፍቶ ጀግና የተባለ አሃ ሁሉ አንገቱን ደፍቶ መጽሐፉን ወስዶ አሃ ማተሙን የፈታ የጴንጤዎች አምላክ ኢየሱስ ነው ጌታ። ኢየሱስ ኢየሱስ ነው ጌታ። ኢየሱስ ኢየሱስ ነው ጌታ። ኢየሱስ ኢየሱስ ነው ጌታ። ኢየሱስ ኢየሱስ ነው ጌታ።
አሜን። እኔ ዛሬ እየገረመኝ ልንገራችሁ፣ እያንዳንዱ ሰው ታውቃላችሁ፣ እስካሁን የሚቆሙ ሰዎች እንዲህ እያሉ ነው፣ ጌታ እግዚአብሔር ሆይ ከአሁን በኋላ አንተን አገለግላለሁ። ብዙዎቻችሁ ምትሉ እንደዛ ነው። አሁን በቆማችሁ በሁሉ ውስጥ ማለት ነው ዝም ብሎ የመጣ ሰው የለም። እኔ አንተን አገለግላለሁ ነው አይደለም? አንተ እድሜ ህይወት ታሪክ ሁሉ ቀርቶ ማለት ነው ከአሁን በኋላ ለጌታ ታገለግላለህ፣ ግን በባዶ አይደለም፣ በጎደሎም አይደለም። እንዲህ እያልሽ ነው እኔ ጌታ እግዚአብሔር ሆይ በባዶ አንተን አላገለግልም ነው የምትይው። ታይሽ ይስማ ነገር እግዚአብሔር ነው ያለኝ ነገሩ ሁሉ መልካም ሆኖ ማለት ነው ታሪክ ተቀይሮ በዓይኔ ታገኛለህ አደርጋለሁ አለኝ። በኢየሱስም ሁሉ ሰላም ሆኖ ማለት ነው።
አሜን።
እኔ ከምንም በላይ ማለት ነው ጌታን ማገልገል excellent ነው። Excellent ግን ማወቅ ያለባችሁ ማለት ነው ወጪውን አስቡ። ወጪው በራሴ የምትል ከሆነ እና ፈርም፣ እኔ ቃል አወጣለሁ ትቀባለህ። ግን ወጪው ነው የሰማችሁ ነው የሰማችሁ ነው። ቃሉ እኮ እንዲህ ይላል፣ ስለ እኔ በሰዎች ሁሉ ፊት ይላል። በሰዎች ሁሉ ፊት ስለ እኔ የተጠላችሁ መልካም ሰርተህ ራሱ ማለት ነው ስም በክፉ ይነሳል። ይሄን ወጪው ያውቃል። ከፈረምክ እኔ እጸልይልሃለሁ። ወጪው ይሁን እሺ፣ እስቲ አሜን። እያው እግዚአብሔር እኔ አንዳንዴ ማያውላችሁ እንዴት በጣም ማለት ነው ጸጋው ቀላል ነው። እኛ የምንቸገረው ማለት ነው ጉዳይ field ኡ ከባድ ነው። Field ኡ ማለት ነው በጣም ከባድ ነው። በተለይ ማለት ነው አሁን ለምሳሌ እኔ አሁን ዝም ብዬ ማለት ነው ለእሷ 50,000 ብር ብሰጥ ማለት ነው በመንፈሳዊ language ማለት ነው ምን አስቦ ነው የሚባለው? ምን አስቦ እኔ 50,000 ሰጠው እንጂ ምን አሰብኩ? እኔ የሆነ ብሩ ነው ሰጠው። የሰማችሁ ነው። ብር ተሰጥቶ በክርስትና ሕይወት አሜን አይባልም። ለምን እንደሰጠኝ አይታወቅም። ቆይ እስቲ ይታይ ይባላል። እኔ እኮ ያሰብኩ ማለት ነው በቃ እንደው ላንቺ ይመችሽ ነው የሰጠሁሽ። አልሰጥሽም። በኋላ ግባልኝ እንዳትል ነው። ገባችሁ አይደለም? በክርስትና ሕይወት ሰጥተህ ራሱ ማለት ነው ቆይ ለምን አንተ እኮ ሰርተሃል፣ በቃ ምን አልክ አንተ? ጥሩ ስራ ሰርተሃል። ጥሩ ሰርተህ ራሱ ማለት ነው ለምን ነው የምትባለው? ወጪውን ሰርታችሁ ሂሳብ አድርጉ። Okay የምትል ከሆነ ቃል አወጣለሁ፣ ቅባቱ ያገኛቸዋል። በኢየሱስም ወጪው በአንተ አቅም ይከብዳል፣ ግን አምላክ እግዚአብሔር ማለት ነው በመልካም ክብር ያስባቸው። ስማችሁ በክፉ አይነሳ። ጸጋችሁ ዛሬ ማታ ሙሉ ይሁን። ኢየሱስ ጌታ ነው። ያው አንቺ ምን ታውቂያለሽ? ምንድን ነው የምትይው? ጌታ እግዚአብሔር ሆይ እየሰጠው እንጂ ዝም ብዬ አላገለግልም። እየሰጠው እንጂ አንቺ ፈርተሻል። እና የእግዚአብሔር ሰው በትንሣኤው ኃይል ከዛሬ ጀምሮ ህይወቴ፣ ሰላሜ፣ ታሪኬ፣ ቤቴ፣ ኑሮ፣ ልጅ በቃ እስከምትል ውለድ ዝም ብለህ እና የእሱ ያውላችሁ የእሱ አንድም አይደለም ሁለትም አይደለም። ያውልህ በራስህ ወጪ ጸልዬ እስከምታቆም ድረስ ውለድ። አሜን።
አሜን።
ጸልያችሁ ልጅ ከጀመራችሁ ማለት ነው። ካልጸለያችሁ አይቆምም። ጤና ጣቢያ ብትሄዱ ምንም ብትወስዱ ማለት አይመለስም። ሲጀመር የመጣው በድምፅ ከሆነ ገና ጾም ገብታችሁ ነው የምታቆሙት።
እድሜ አለፈ እሱ አያገባም። በጌታ በኢየሱስም ብቻ ይሰጣችሁ። የተኛ ጉዳይ ያማረ ይሆን፣ ደስታችሁ ብዙ ይሆን፣ ፈጽሞ ይሁንልህ። ዘና በልቻው።